ውድ ተከታታዮቼ ጽናት ክፍል 12ን ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ ተመጥቻለሁ ማለት ነው። እንግዲህ ባለፈው እንዳያችሁት ኪራና እሷም እንደደነሱና ቤቲም እየቀናች እንደነበረ ነው ከዛ እያለቀ የነበረው። እንግዲህ ዛሬ ደግሞ በጣም በሚገርም ሁኔታ ሁላቸውም እርስ በርሳቸው እየተገጫጩ፣ አንዱ ለአንዱ እየተጠራጠሩ፣ አንዷ ለአንዷ እያሉ የእሽቅድድሚያ ነገርና እውነትን ውስጡን ለማወቅ የተቸገሩ ያክል ይመስላል እና እስከ መጨረሻ እንዲታዩት በትህትና ጠይቃለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬ ቤቲ ካላገባኸኝ፣ ሰርግ ካላደረግን በቃ ከዚህ በኋላ 5 ዓመት እንደ ቀልድ አለፈ፣ ልጅ ወልደን መሳም አንችልም እንዴ እያለች ነበር ዛሬ ጥያቄ ያመጣችበት። እሱ ደግሞ እሷ ከመምጣቷ በፊት ቁጭ ብሎ ጽናት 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 ምንድን ነው? ፍቅር እየያዘኝ ነው? ምን እየሆንኩ ነው? እንዴት ልሆን ነው? እኔ ምን እንደሆንኩ አላቅም እያለ እንግዲህ እሱ ደግሞ ስለ ጽናት ማሰብ ጀምሯል። ባለፈው አረብ ሀገር ሊሄድ ነው ስትለው ግን ወደ ቤቲ ሄዶ ፍቅሬ ፍቅሬ ሲል እንደነበረ ሰምታችኋል። ሆኖም ግን ጽናትን ከውስጡ ሊያወጣት አልቻለም እና አሁን በአሁኑ ሰዓት ደግሞ ከቤቲ ፍቅር የለኝም እባክህ እንጋባ ስትል ምንድን ነው የምታስቢው? ምን ጋብቻ ነው የምትይኝ እንዴ? ማለት ልንጋባ አልነበረም እንዲህን ያህል ጊዜ የቆየ ነው እያለ ስትለው ማግባት ማግባት እልቅ አሁን የምነግርህን ብታቅ ኑሮ የማግባቱን እሺ ብለህ ትስማማለህ ትለዋለች። ለምን አረብ ሀገር ውጭ ሀገር ስዊዘርላንድ ኒዘርላንድ ለመውሰድ እንግዲህ የእንትን ማሰሪያ የትዳር ማሰሪያ አድርጋ እውነት ይሁን ውሸት ለማሰር ያሰበችበትን ዘዴዋን ይዛ ከፍ ከች ብላ ስማ አጎቴ ከኔዘርላንድ process እንድንጀምርና ወደ ውጭ ሀገር እንድንሄድ ብሎ ነግሮኛልና እንግዲህ የለዚህ ደግሞ መጀመሪያ የጋብቻው ወረቀት ወሳኝ ስለሆነ አንተና እኔ መጋባት አለብን በህጋዊ መንገድና አብረን እንድንሄድ ሲላት፣ እኔ መጀመሪያ የውጭ ሀገር ጉዞ ሊሂድ አልሂድ ምን አሳወቀሽ? እኔ ገና እኮ አልወሰንኩበትም ሲል ችግር የለም እኔ ጊዜ እሰጥሃለሁ አስብበት፣ መጋባትም አለብን እኔ በጣም ነው እኮ የምወድ እያለ ሲል አጅሬ ናሆም ብቅ ይልና ይመጣልና ናሆም ደግሞ እንዴት ነህ ናሆም እዚህ ነው እንዲ ያደርከው ስትለው አዎ እዚህ ነው ያደርኩት አንተ ግን ስራ የለውም ብለህ ነው እስካሁን ሳትቀሰቅሰኝ የቀረኸው በሚል ሲጠይቀው የአንተ እንቅልፍ የሚጀምረው ከዚህ በኋላ ነው እኮ እያለ ሲቀልድ ናሆሜ ይህን ልጅ አንድ በልልኝ ደግሞ አንቺ በጧቱ መተሽ ምንድን ነው የምትነዘንጅን ሲለት ዛሬ ልዩ ነገር ይዤ መጥቼ ነበረ በለው የምትይ ምን እንደሆነ ሳልሰማችሁ የውጭ ሀገር አጎቴ አመቻችቶልኝ ወደ ውጭ ሀገር ለመሄድ ነው። እውነት ነው ግን ሲላት እንግዳ በዚህ ነገር እቀልዳለሁ እንዴ ለምን እኔ ጋር አንሄድም ብሎ ቁጭ ያመሃል እንዴ አለችው። እሷ መሄድ የምትፈልገው ከቤቲ ጋር ከክሮቢ እንጂ ከሱ ጋር እንዴ አንቺ ውጭ መሄድ ትፈልጊያለሽ፣ እሱ ደግሞ አይፈልግም። እኔ ደግሞ ውጭ መሄድ እፈልጋለሁ። ስለዚህ እኔ ልሂድና ከዛ በኋላ ያው ያንቺ ከሆነ እሱን ትስቢዋለሽ ብሎ ሲላት ቦግድ ያለባት ቤቲ እሷ ያሰበችው ሌላ። እሱ እስቲ እባክህ ዝጋ አፍህን ምን እንደምታወራ ሞክር፣ እሱ ጋር ታቀራርበኛለች ብሎ እንጂ ይህንን ሀሳብ ታመጣለች ብዬ አላቅም ነበረ ብሎ እሱ ቁጭ አለ። ከዛ ጅሪ ደግሞ ወደ kitchen ሄዳ አሁንም ቤቲ ከጽናትን መነዝነዟን ትጀምራለች። ስሚ እንጂ አንቺ እንትን ብትሆኝም እኔ የሰው ልጅ ፍጡር ስለሆንክ በሰው ፍጥረትነቴ ማመን አለብሽ። ለነገሩ ድሃ ድህነቱን ለመርሳት ከሚጠቅሰው ጥቅስ ነው ስትል ታሾፍባታለች። እኔና ኪራዬ ለማንኛውም ውጭ ሀገር ልንወጥ ነው እና እኔ ምን አገባኝ ሂዷ ትላታለች። ያ እንደዚህማ አትበይ ያገባሻል እንጂ እኔ ወይኔ ምን ይብቃኝ አቲም እንዴ ኪራን የለመደ ሴት ያለ ኪራ መኖር ስለማትችል ነዋ ስትላት እሱንማ አየሁት እንደዚህ እንደሚያደርግሽ ስትል ትላታለች። ለማንኛውም ሄዷ እኔ ምን ላደርግ መሄድ ትችያለሽ፣ እኔ አይመለከተኝም ስለ ኪራ ስትላት፣ አረ ወይዘሮ አንቺ እኮ ቅምጡ ነሽ፣ እኔ ስወጣልሽ ስወጣልሽ እኮ ከሱ ጋር ነው እንትን የምትዩ እኔ ለምን እንደዚህ እንደሚያደርግሽ አላቅም ስትል ምንድን ነው ያየሽው? ምንድን ነው ያልሽው? ከኪራ ያለ ግንኙነት ምንድን ነው ስያለች ስታጣድፋ ሆ እኔ ያየሁት ነገር ያለ አላልኩሽም፣ እባክሽ በዚህ በጠዋትና ማለዳ እየተከለፈለፍሽ የመጣሽው ለጤናሽ ነው ስትላት ነገሮችን አታስቀይሽኝ ደግሞ እኔ በፈለግኩት ሰዓት የመምጣት እንትን እኮ ቤቴ ነው ይሄ እሱ ክሩቤ እኮ የእኔ ባለቤት ነው ስትላት።
ባለቤት የምትይው ባልሽ ሆነ እንዴ? እኔ ባልሽ መሆኑን አላቅም። ሂጂ ከቤት እዛ የማያውቁትን ጠይቂ አለቻት። የዚህ ዓላማ ካልመጣች ተሳስተሻል ማለት ለወሬ ለወሬማ ጎበዝ ነች ትላታለች። እሷን እየተነታረከቻት ነበረና እና በጣም እየጎዳቻትና እየተናገረቻት ነበረ። እየሰደብሽ ነው ወይ ስትላት፣ ማን ነው እባክሽ የልብ ልብ የሰጠሽ ከዚህ አስወጥቼ እንዳልቀጠቀጠሽ ስትል፣ ኧረ እባክሽ እንዴት ነው ይሄ ቦታ እኮ ዝቅ ያለ ነው። ከ kitchen ላይ ምን አመጣሽ? ዝቅ ማለትሽን ለምን ፈለግሽው? ከፍ ካለው ቦታ ሂጂ፣ ሳሎን ላይ ሆነሽ አነጋግሪ። እኔ እዚህ ቤት የስራዬ ነው አትምጭብኝ ስትል ታሰናበታታለች። ከዛ በኋላ እኔና እሱ ደግሞ ወደ አረብ ሀገር ለመሄድ ወደ ስዊዘርላንድ ስናስብ አንቺን ደግሞ ገንዘብ ረድቼሽ እንድትሄጅ እፈልጋለሁ ወደ አረብ ሀገር። ኧረ እባክሽ ልትረጂ ነው እንዲህ አለቻት። አዎ ለምን እሷ ወደ አረብ ሀገር ላይ ስትሄድላት ኪራን እንደ ቤቲ ለማገኘት ለማመቻቸት ነው። ለምን የውጭ ሀገሩን ጉዞ ኪራ አልተስማማለትም እና ያላት እድል ገንዘብ ረድታ ጽናትን ማስወጣትን የሚለውን ስታስበው ነው። 500,000 ብር ስጭኝና እሺ እንትን በይኝ ስጭኝ ስትላት ኧረ እባክሽ አለችና ለማንኛውም ጥላጣይ። ከዛ እንግዲህ ሳሎን ላይ ቤቲ ደግሞ ሄዳ ከነሱ ጋር ታወራለች፣ ከክሩቤ ከናሆሜና ከመራዊት ጋር። መራዊት ጋር በነገራችን ላይ እሱ ፍቅር የያዘው ይመስላል። ማን ነው? ናሆሜ። ስለዚህ እንቺ ፍቅረኛ አለሽ ወይ ይላታል። እኔ ፍቅረኛ ቢኖረኝ አለኝ ትለዋለች። እንዴት እኔ ስለ ፖለቲካ ደግሞ አታውሩኝ እያለች ነበር መራዋ። እየመጣች ተኝ ትላለች። ስለ ፖለቲካ አልወድም ስትል ማናት እየመጣ የምተኛው ሲላት ቤቲን ስለዚህ ነገር ሲነሳ ምን ነው ጆሮህ ቆመ አንተ የመራዊ ነገር አላቅም ምን እንዳለብህ አንተና መራዊ ትላታለች። ቆይ በዚህ ፍጥነት ምንድን ነው አንቺ ነገሮች የምትመልሽላት ይለኝ። ለቀቅ አርገኝና እሷ መራዊትን አጫውታ ታፏን ከፍታ እኮ እየጠበቀች በቃ እዚህ ቤት ውስጥ በጣም ግልፍጥፍጥ ያለ ስድብ የምትሳደበው ገና ትዳሩ ይሁንላት አይሁንላት ቤቷ ይሁን አይሁን ሳታቅ በዙሪያው ያለውን ሁላ ሰው ሰላም የነሳችው ማናት ያላችሁ እንደሆነ ቤቲ ናት። ስለዚህ ስለ ፖለቲካም እያወሩ እኔ የሀገር ውስጥ ፖለቲካ አንወድም እየተባባሉም ነው። በፖለቲካ መጀናጀን አይከብድም ወይ ስራ መራዊ በሰላም መውጣት አትፈልግም ወይ እዚህ ቤት ሲላት እኔ እፈልጋለሁ፣ እኔ የሆነ ነገር እየተሰማኝ ነው፣ ስለዚህ ውጪ ሲላት ቤቲ ደግሞ ትናደድና በትራስ ትመታዋለች ማለት ነው። ከዛ በኋላ መራዊት ምን እያለች ነው ትላለች ጽናት ብቻዋን ቁጭ ስለ ኪራ ምን እያለች ነው ያለችው? እኔ አልገባኝም። እኔ ነገሮች ቶሎ አይረዱኝም። እንድረዳት ትፈልጋለች። በሰላም አሳድራ በሰላም አሳየኝ እባክህ፣ እኔ ተጨንቄያለሁ ትላለች መሯ ጽናት። ከዛ አጀሬ ሊመጣና ሰርግ ላገባ ነው ይለዋል። ደግሞ ማን ነው ያላችሁ እንደሆነ ናሆም ለክሩቤ፣ ክሩቤ ደግሞ ተቀደምኩ ብሎ ኡኡ ይላል በውስጡ። ለምን ጽናትን የሚያገባ ነው የመሰለው። እኔ እየተጃጃልኩ እዚህ ዛሬ ነገ እያልኩ ሳልጠይቅ አስቀር ጽናትን ሊያገባብኝ ነው እንዴ የሚል እንትን ይሰማውና አንተ ቤት ይህን አለች አይደል እንዴ ሲለው እኔ አልወዳትም ትሂጂልኝ አትምጪ እያልኩ እያራኳት እያራኳት ትመልሳ ትመጣብኛለች። አንተ የፈለግከውን ነገር ለምን አትናገርም ታዲያ? ካልፈለግካት ለምን ጊዜዋን አታቃጥላባለ? እኔ ግን አንተ ከዚህ ቤት ውስጥ ያለ ሰው ጋራ ፍቅር ይዞሃል እንዴ ሲል ናሆሜ ክሩቤን ይጠይቃል። ክሩቤ ደግሞ የምን ፍቅር፣ እኔ ፍቅር ምንም አላዘኝም ይለዋል። የያዘ ይመስላል። ተረጋጋ ተረጋጋ፣ እኔ አይመስለኝም እናንተ ከቤቲ ጋር እንደዛ በፍቅር እንዳልጦስክ ዛሬ ምን ነው ታዲያ ቤቲን አስጠላህ? ቤቲን ያስጠላህ ምክንያት ሌላ ሰው እዚህ ቤት ውስጥ ካሉት ውስጥ ፍቅር ይዞሃል ማለት ነው ሲለው፣ ኧረ በእናትህ እኔ ምንድን ነው የምታወራው? እኔ አልገባኝም ብሎ ክሩቤ ለመሸፋፈን ይፈልጋል። ግን ናሆሜ የሚያገባት ጽናትን ነው እያለ ደግሞ በልቡ ይረበሻል። ለምን ላገባ ነው፣ ማንን ነው የምታገባው ሲሆን ሰሞኑን አሳይሃለሁ ስላለው ይህን ነገርማ ከጽናት ሂጄ ማረጋገጥ አለብኝ ብሎ ከጽናት ጋር ይሄድና ጽናት እባክሽ እውነት እውነቱን ንገሪኝ፣ ምን እየሰራሽ ነው ሲላት፣ ምን ምሳ ላዘጋጅ እንጂ ምን እሰራለሁኝ? ጓደኞቿን ልታመጣ ልታገኝ ስትሄድ መራዊት አንተም ስለተኛህ ብዬ ቆይቼ አዘጋጃለሁ ብዬ ከፈለክ جاهز ነው ላቅርብልህ፣ የተዘጋጀ ነው። እሱን ነው እንዴ ታዲያ የኔ ስራ ምግብ ማብሰል ብቻ ነው? የቤቱ ስራ ሁላ እኮ የኔ ነው ስትለው እሱ ሌላ ለመጠየቅ ዙሪያ ጥምጥም እየሄደ ነው። እኔ እንኳ የመጣሁት ወደ አንቺ 5 ደቂቃ ስጠኝ እሰራልሃለሁ ይደርሳል ሲለው በ5 ደቂቃ ምግብ ታደርሻለሽ? የተዘገጃጀ እኮ ነው እኔ ካልፈለጋችሁ ብዬ ነው እንጂ ሲል ግን ለማንኛውም እስኪ እኔ ተኝቼን አሁን መጥቶ ነበር እንዴ ይላል። ዝርም አላለ ትለዋለች። ይመጣል ብሎሃል እንዴ ብላ ስስቅ እሱ እኮ እኔን ፈልጎ አይደለም ወይንም ጠይቆ አይደለም የሚመጣው። አሁን አሁንማ እኔን ፈልጎ የሚመጣ አይመስለኝም፣ እየተጠራጠርኩት ነው። ሌላ ምን ፈልጎ ይመጣል ማለት ነው? እሱን እንኳ ለአንቺ ብጠይቅሽ ብዬ ነው የመጣሁልሽ። የምርህን ነው ግን ትለዋለች። ታዲያ የምትደዋወሉት እኮ እናንተ ናችሁ፣ አሽሙር መሆኑ ነው ትለዋለች። የምር እኮ ነው ይላል ደግሞ። የት ነው የምንገናኘው? የስደቱን ጉዳይ ስላልነገርኩ ሁሉን ነገር የደበቅኩ እየመሰለህ ነው እንዴ? ክሩቤ አትሳሳት፣ የምሬ ነው እኮ ከኔ በላይ የምትገናኙት እናንተ ናችሁ። ግን በጤናህ ነው ደህና ነህ ዛሬ ትለዋለች። እሺ ንገሪኝ፣ ጊዜ ሰጥቼሻለሁ፣ ቁርጡን ንገሪኝ። ምኑን ነው የምነግርህ? Surprise ልታደርግኝ አስበሽ ከሆነ ይህ ምንድን ነው? እኔ አባቴን የስደት አለመሆን እንደምጠይቀኝ አባቴን ለማሳከም የተሻለ ነገር ለማግኘት ነው። Surprise ለማድረግ ስለተመች ፈልገሽ ነው እና አረብ ሀገር ደህና ገንዘብ ስለሚከፈል አረብ ሀገሩ የተሻለ ነው ብዬ ነው እንጂ ሌላ ነገር እሱና እኔ የሚያገናኘን የለም። ማነው ስደት አማራጭ ያለሽ እያለ ናሆሜ ኤጀንሲ ነው እንዴ ይላት ነበር። አይ እኔ ራሴ ነኝ እኮ አስቤ እርዳኝ ብዬ ነው ከገበያ ሂጄ እቃ ስገዛ ስለ አረብ ሀገር ሲያወሩ ስለሰማው ነው። አንቺ ከዚህ ቤት እስካለች ድረስ አንቺን መንከባከብ የኔ ግዴታ ነው ሲላት፣ ኪራ ዛሬ ደግሞ ምን ልታደርገኝ ነው? እኔ እኮ ፈራሃለሁኝ። ምን አደርግሻለሁ? እንደዚህ ጥሩ ስትሆን እኔ በጣም እፈራለሁ። ብዙም ሳይዘገይ የሆነ ጭንቀት ታመጣብኛለህ፣ የሆነ ነገር ታመጣብኛለህ ስትል ሰይጣን ታመጣብኛለህ፣ ሰይጣኔማ ቆየ እኮ ከቀረ ይላታል። ቀጣይ ምን ላደርግ እንደምችል ግን አታቂም። በቃ ሁሉንም ነገር ተወው፣ ምሳህን ታምጣለህ ትበላና ትሄዳለህ ስትለው ለመጨረሻ ጊዜ ልጠይቅሽ ምን ይላት ትላለች። ከናሆም ያላችሁ ግንኙነት ምንድን ነው? ኧረ እኛ ምንም ግንኙነት የለንም። ምን ሰምተህ ነው የመጣኸው? እመኚኝ ምንም አይነት ግንኙነት ባይኖራችሁ ይሻላል ይላታል። እንግዲህ ክሩቤ ግን ዛሬ ምን ሆነህ ነው ትለዋለች። አለመግባት ከፈለግሽ እኮ ምንድን ነው ፍላጎትሽ ነው ሲላት፣ ለምንድን ነው እንደዛ የምትይው? እኔ ምን ብሎች ነው እሱ ትላታለች። በአረብ ሀገር ጉዳይ እሱን ስትናገረው ነበር። ለእኔ ላገዘኝ እዚህ ቤት እስካለሁ ድረስ የቤተሰብ ነኝ ብሎ ነው ያገዘኝ። በዛ ስትቀየም አይቻለሁ። እሱ ምንም ነገር ያለሽ ከሌለ ልትፈሪ ትችያለሽ። ምከምን ምንድን ነው አንተ ከቤቲ ጋር ተታረቃችሁ ስትለው ከናሆም ጋር ሌላ ግንኙነት ያለብሽ ከሆነ ለእኔ ሳትነግሪ እንዳትወስኝ ይላታል። ኪራ ምን እያልክ ነው? ለምንድን ነው በእኔ ምክንያት ከሰዎች ጋር የምትጣላው? እሱን አንቺን አይመለከትሽም ይላል። ያልኩትሽን ብቻ አስሪ። ምኑን ሳትነግሪኝ እንዳትአገቢ ነው እንግዲህ ታሪኩ አልገባታል እንጂ ልብሽ ግን ያውቀዋል፣ አንደበትሽ ግን መናገር ያቅተዋል ብሎ ወጣ ነው። ከዛ ናሆም መጥቶ ደግሞ አሁን ደግሞ ከቤቲ ከጽናት ጋር እያወራ ጽናት ላገባ ነው ሲላት፣ ማንን ነው የምታገባ? መራዊ የታለች? መራዊ የለችም። ግን መራዊ ፍቅረኛ አላት ወይ ሲላት፣ እኔ የማውቀው ጉዳይ የለኝም። አንቺ ሲላት፣ አይ ትላለች። እኔ በእጄ ያዝኩትን ሳላገኝ ሌላ እመኛለሁ ብላ ትላለች ማለት ነው። እኔ ከቤት ወጥቼ መቼ ወጥቼ ነው ፍቅር የሚይዘኝ? ኧረ ተወኝ እባክህ ለቀቅ አድርገኝ። በእጄ ያዝኩትን ሳላገኝ ሌላ ደግሞ ዞር ዞር አድርጌ እንፈልጋለን ሲላት፣ እንደሞ ጭራሽ ኬራን ያላገኘው ሌላ በውጭ ወጥቼ ምን አስፈለገኝ ብላ በቃ ስለዚህ ነገር ስለምሳሳስብ ውስጤ ስለሚያመኝ እንዳትጠይቂ ሲል እጇን ነካ ሲያደርጋት አጅሬ ብቅ አለ። መቼም በእንደዚህ አይነት ነገር የተላከ ይመስል ከች ነው የሚለው ማለት ነው። ክሩቤ በጣም ተናደደ ሲያያቸው፣ ምንጊዜም ታውቃላችሁ አንድ ላይ። ለማንኛውም እንግዲህ ብቅ ብሎ አጅሬ እነሱ እያወሩ እያሉ ክሩቤ ሁልጊዜ እንደሚያጋጥመው ታውቃላችሁ። እነሱ እየተወያዩ ብቅ ሲል በጣም ነው የተናደደው። ለምን አሁን ጽናትን የማግባት ፍላጎት እያደረበት ነው ክሩቤ። ደግሞ ናሆሜ ደግሞ ወደ መራዊት ቤቲ ከሁሉም ሳትሆን ልትቀር ይመስላል። እንግዲህ ውድ ተመልካቾቼ ስትከታተሉ ስለነበረ ከልብ አመሰግናለሁ። ቀጣይ በሌላ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።